ክቡራን አድማጭ ተመልካቾች፣ በመጀመሪያ ደረጃ ትንሽ ጉንፋን ይዞኛል። ስለዚህ ያው ይቅርታ እየጠየቅኩ ወደ መረጃዎች እገባለሁ ማለት ነው። በመጀመሪያ ደረጃ ሁላችሁም እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንኳን ደስ አላችሁ ላለው እንኳን ደስ አላችሁ። እንግዲህ ከሳውዲ አረቢያ ወደ ኢትዮጵያ እስከ ዛሬ ድረስ ከ8 ወር በፊት በኮሮና ምክንያት ተቋርጦ የነበረው መደበኛ በረራ ከሳውዲ አረቢያ ወደ አዲስ አበባ ኢትዮጵያ መደበኛ በረራ ተጀምሯል ማለት ነው። እጅግ በጣም ነው ደስ የሚለው። ይህንንም የኢትዮጵያ አየር መንገድ ራሳቸው አሳውቀዋል ማለት ነው። ስለዚህ እንኳን ደስ አላችሁ። እንግዲህ በኮሮና ምክንያት እስከ 8 ወር or 9 ወር ምናምን እየሆነ ነው። ጭራሽ ከሳውዲ አረቢያ ወደ ኢትዮጵያ መደበኛ በረራ፣ ማለትም በመዳም ቤት የምትገኙ ይሁን በሌላ ቦታ የምትገኙ ይሁን በሌላ የስራ መስክ፣ ማለትም ህጋዊ የመኖሪያ ፍቃድ ኖሯችሁ ትክክለኛ ኢቃማና ቪዛ ኖሯችሁ እየሰራችሁ የምትገኙ ወደ ኢትዮጵያ ከተሳፈራችሁ ቆያችሁ። ኮሮና ቫይረስ ከገባ ጀምሮ፣ ከሳውዲ አረቢያ በረራ ከተቋረጠ እስካሁኗ ቀን ጀምሮ መሄድ አይቻልም ማለት ነው። ስለዚህ በዛሬዋ ቀን ዛሬ ራሱ በረራ አለ ማለት ነው። መደበኛ በረራ ዛሬ ቅዳሜ ነው አይደለ? አዎ፣ ዛሬ ቅዳሜ ነው። ዛሬ ራሱ በረራ አለ ማለት ነውና በረራ ይካሄዳልኝ። ስለዚህ የኢትዮጵያ አየር መንገድ እንግዲህ ከሳውዲ አረቢያ ወደ ኢትዮጵያ በሳምንት አራት ጊዜ በረራዎችን ያደርጋል ማለት ነው። ይህም ቅዳሜ በረራ አለ ማለት ዛሬ ማለት ነው። ነገ የለም። ሰኞ አለ፣ ማክሰኞ የለም፣ ሮብ አለ፣ ሐሙስ የለም፣ ቅዳሜና አርብ አለ። ይህ ማለት በሳምንት አራት ጊዜ በረራዎችን ያደርጋል። ከሳምንት ጊዜ ደግሞ 3 ቀናቶችን ብቻ በረራ አያደርግም። ይህንን ማወቅ ስላለባችሁ ነው። መቼ መቼ ነው በረራ የማያደርገው? እሁድ በረራ የለውም፣ ማክሰኞ በረራ የለውም፣ ሐሙስ በረራ የለውም ማለት ነው። ስለዚህ አንድ ሳምንት 7 ቀን ከሆነ 4 ቀን በረራ አለው፣ 3 ቀን በረራ የለውም ማለት ነው። እና እጅግ በጣም ደስ ይላል። ሌላው ደግሞ እዚህ ጋር ተያይዞ የኢትዮጵያ አየር መንገድ ያወጣው ዋጋ፣ የበረራ ትኬቶች ያወጣው ዋጋና የሳውዲ አረቢያ አየር መንገድ ደግሞ ያወጣቸው የበረራ ዋጋ በጣም ብዙ ልዩነት ቢኖራቸውም ቀንሷል ማለት ነው። የኢትዮጵያ አየር መንገድም ከበፊቱ በእጥፍ ቀንሷል። ሳውዲ ላይ ያለው ደግሞ የአየር መንገድ በረራ ደግሞ እጅግ በጣም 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 ዝቅተኛ ዋጋ ነው እንግዲህ እዚህ ጋር የተቀመጠው ማለት ነው። እጅግ ነው በጣም ደስ የሚለው። ስለዚህ ሁለቱንም ያለውን ዋጋም እንግዲህ ያው እነግራችኋለሁ፣ እዚህ ጋር አስቀምጥላችኋለሁ እናንተ እንድታዩት ማለት ነው። እጅግ ነው በጣም ደስ የሚለው። ስለዚህ እንኳን ደስ አላችሁ እላለሁ በመጀመሪያ። ምክንያቱም እንግዲህ በጣም ብዙ ልጆች መቼ ነው ከሳውዲ የሚጀመረው? እኛ መዳም ቤት የምንገኘው፣ እኛ የተስተካከለ ቪዛ፣ ኢቃማ፣ የመኖሪያ ፍቃድ ያለን ልጆችስ መቼ ነው ወደ ኢትዮጵያ የምንሄደው? መቼ ነው ወደ ሀገራችን የምንሄደው? አሁንም ስንሰማ በኤምባሲ በኩል ተዘጋጅቶላቸው ህጋዊ የመኖሪያ ፍቃድ የሌላቸው በህገወጥ መንገድ የነበሩ ነው የሚሄዱ። እኛስ መቼ ነው የምንሄደው እያላችሁ ነበረ። እንኳን ደስ አላችሁ እላለሁ በመጀመሪያ ደረጃ ማለት ነው። እንግዲህ ወደ መረጃው ስገባ፣ የኢትዮጵያ አየር መንገድ ወዳወጣው መረጃ ስገባ እንግዲህ ማለት ነው፣ እንግዲህ በጅዳ ቆንስላ ጽሕፈት ቤት በኩል ተለቋል ማለት ነው። መረጃውም እንዲህ ይላል። የኢትዮጵያ አየር መንገድ መደበኛ በረራዎችን ከወደ ጅዳ እንደጀመረ አሳውቋል ይላል። ከኢትዮጵያ አየር መንገድ በተገኘው መረጃ መሰረት አየር መንገዱ ከኮሮና ቫይረስ ስርጭት ጋር ተያይዞ ወደ ጅዳ የሚያደርግ የነበረውን ዕለታዊ መደበኛ በረራዎችን ተቋርጦ መቆየታቸው ይታወሳል ማለት ነው፣ ይታወቃል። ያው ምንም አይነት በረራ አልነበረም ማለት ነው። ሆኖም ግን በአሁኑ ወቅት በየቀኑ በረራ ባይኖሩም በሳምንት አራት ጊዜ በረራዎች አሉ። ሰኞ አለ፣ ሮብ አለ፣ አርብ አለ፣ ቅዳሜ አለ ማለት ነው። ስለዚህ እነዚህ በረራዎች አሉ ማለት ነው። በእነዚህ ቀናት ከዛሬዋ ቀን ጀምሮ ዛሬ ራሱ በረራ አለ። በትኬት ራሱ በኦንላይን ስናይ ራሱ ትኬት ራሱ እዛው ጋር አለ ማለት ነው። በኦንላይን ትኬት መቁረጥ ይቻላል። በአካል ሄዳችሁ በ office ትኬት መቁረጥ ይቻላል። የት እንደምትቆርጡም እዚህ ጋር ነግራችኋለሁ ማለት ነው። የትኬት ዋጋዎችም ነግራችኋለሁ ማለት ነው። በዚሁ መሰረት ማንኛውም መደበኛ ህጋዊ የጉዞ እና የጤና መስፈርቶች እስካሟላችሁ ድረስ የበረራ ትኬቶችን ከአየር መንገዱ ከኦንላይን ትኬት መሸጫ www.ethiopianairlines.com፣ ከትኬት መሸጫ የጉዞ ወኪሎች፣ በጅዳ አልዌርስ መዲና መንገድ አድሃም የንግድ ማዕከል ከሚገኙ የኢትዮጵያ አየር መንገድ ትኬት መሸጫ ቢሮ መንገደኞች ትኬታቸውን መግዛት እንደሚችሉ አሳውቋል ይላል ማለት ነው። ስለዚህ በአካል ሄዳችሁ እናንተ ወደ office ትኬት በመቁረጥ ያው እንግዲህ ይሄንም በጅዳ አልሮዌስ መዲና መንገድ አድሃም በሚባለው የኢትዮጵያ አየር መንገድ ትኬት መሸጫ ሄዳችሁ ነው እንግዲህ ትኬት የምትገዙት ማለት ነው። በአካል ሄዳችሁ ትኬት ትገዛላችሁ። እንዲሁም ደግሞ ያው www.ethiopianairlines.com ብላችሁ ገብታችሁ ኦንላይን ላይ ትኬት ራሱ መግዛት ትችላላችሁ ማለት ነው።
ስለዚህ እንኳን ደስ አላችሁ ነው የምለው። ይሄን እጅግ በጣም ትልቅ መረጃ ነው ለእናንተ። እጅግ እንግዲህ ወደ 8 ወራት፣ 9፣ 10 ወራት እናስቆጠራችሁ ወደ ኢትዮጵያ መሄድ እያማራችሁ ከቀራችሁ ማለት ነውና ስለዚህ እንኳን ደስ አላችሁ እላለሁ በዚህ አጋጣሚ። በቀጣይ የትኬት ዋጋዎችን እናያለን። ትኬት ስንት ነው? የኢትዮጵያ አየር መንገድና የሳውዲ አረቢያ አየር መንገድ ትኬት ስንት ነው የሚለው እናያለን ማለት ነው። ስለዚህ ሁላችንም ቢሆን ማወቅ ያለብን ደግሞ የትኬት ዋጋ ስንት እንደሆነ ማለት ነው። እንግዲህ የኢትዮጵያ አየር መንገድ ላይ ዛሬ በረራ አለ እንዳልኳችሁ ማለት ነውና ዛሬ በረራ አለ። ለምሳሌ እስኪ የሰኞን ብናይ፣ እሁድ በረራ የለም። ዛሬ እንግዲህ ያው ቀኑም ሄዷለኝ። የሰኞን ብናይ ማለት ነው 1204 የሳውዲ አረቢያ ሪያል ማለት ነው። 1204 የሳውዲ አረቢያ ሪያል ሰኞ ትኬት አለ ማለት ነው። እንደገና ደግሞ ሮብም እንደዛው ያው 1204 የሳውዲ ሪያል ነው። ቅዳሜም እንደዛው ነው። አርብም እንደዛው ነው። ይህንን ወር በሙሉ የትኬት ዋጋ ተመሳሳይ ነው። 1204 የሳውዲ አረቢያ ሪያል ነው ማለት ነው። ነገር ግን በቀን 30 የሳውዲ አየር መንገድ በጣም በእጥፍ ነው ዋጋውን ያወጣው ማለት ነው። በሌላው ቀን ግን በጣም ርካሽ ነው ማለት ነው። እሱንም እናያለን። ስለዚህ የትኬት ዋጋ እዚህ ጋር ማስቀምጥላችኋለሁ እናንተ እንዲታያችሁ ማለት ነው። በረራ ባለባቸው ጊዜያት ማለት ነውና ስለዚህ ሌላው ደግሞ በረራ ያለበትን ጊዜና በረራ መቼ እንዳለ ማወቅ ራሱ በጣም አሪፍ ነው። በሳምንት አራት ጊዜ በረራ አለ። በሳምንት ሁለት ሶስት ጊዜ በረራ የለም ማለት ነው። ይህንን ማወቅ ለእናንተ እጅግ በጣም ይጠቅማችኋል ማለት ነው። ሲቀጥል እንግዲህ የኢትዮጵያ አየር መንገድ ያለውን ካየነ እስኪ ወደ ሳውዲ አየር መንገድ ያለውን እንይ ስንል ደግሞ ሳውዲ ለምሳሌ ዛሬ October በ17 ዛሬ ማለት ነው። ዛሬ ቅዳሜ አይደለ? ዛሬ በ17 795 የሳውዲ አረቢያ ሪያል ማለት ነው። እንግዲህ አስቡት፣ በእጥፍ ነው የቀነሰ። ከየኢትዮጵያ አየር መንገድ 1204 የሳውዲ ሪያል ሲሆን የሳውዲ አየር መንገድ ደግሞ በሳውዲ አየር መንገድ መሄድ ከፈለጋችሁ ደግሞ ለማለት ያህል ነው። ግን ሂዱ እያልኩኝ የመከርኩኝ አይደለም። በኢትዮጵያ አየር መንገድ መሄድ ነው ያለባችሁ። ስለዚህ 795 የሳውዲ ሪያል ነው ማለት ነው። እጅግ በጣም fair የሆነ ዋጋ ነው ማለት ነው። ሰኞም እንደዛው ነው። ሮብም እንደዛው ነው ማለት ነው። ነገር ግን በዚህ ወር መጨረሻ ማለትም በ30 በዚህ ወር መጨረሻ እጅግ በጣም ውድ ነው ማለት ነው። ከ1700 በላይ ሪያል ነው ማለት ነው። ስለዚህ በዛን ቀን ደግሞ ትኬት አለመቁረጥ ወይም ደግሞ አለመሄድ ነው ማለት ነው። ነገር ግን እስከዚህ ወር መጨረሻ እስከ 29 ቀን፣ እስከ October 29 795 የሳውዲ አረቢያ ሪያል ብቻ ነው ማለት ነው እና እጅግ በጣም ደስ የሚል ዋጋ ነው እዚህ ጋር። ይህ ማለት በሳውዲ አየር መንገድ ሂዱ እያልኩኝ አይደለም። ምርጫችን የኢትዮጵያ ግዙፉ የኢትዮጵያ አየር መንገድ ነው። እንግዲህ እዚህ ጋር ዋናው የሚያዋጣህ ነገር የኢትዮጵያ አየር መንገድ ያው ትኬትን ተመጣጣኝ ማድረግ አለብህ ማለት ነው። ቢቻል ቢቻል እንኳን እናንተ 800 ወይም ደግሞ 820 ምናምን ብታረጉት በጣም አሪፍ ነው። የ20 ብርን የ20 ሪያል ወይም ደግሞ የ30 ሪያል ልዩነት ብታረጉት በጣም አሪፍ ነው እንጂ ስለዚህ ያው የምትጠቀሙትም እናንተ ናችሁ። አለበለዚያ ሁሉም ሰው የሳውዲን አየር መንገድ ምርጫ እንዳያደርግ፣ ምርጫውም ገንዘብ ስለሌለው ነው። የ400 ብር ምናምን ልዩነት እኮ ነው። አስባችሁታል? የ400 ብር ልዩነት ማለት ነው። የ400 ምናምን ከ400 ብር በላይ ነው ልዩነቱ ማለት ነው። ከ400 ብር በላይ ስላችሁ 400 ሪያል ማለት ፈልጌ ነው፣ ብር አይደለም። ስለዚህ 400 ሪያል ታዲያ ኢትዮጵያ ቢገባ የተወሰኑ ቀዳዳዎችን አይሸፍንም፣ ችግሮችን አይሸፍንም። ስለዚህ ከዚህ አንጻር የኢትዮጵያ አየር መንገድ ተመጣጣኝ አድርግ ዋጋህን ማለት ነው። ክቡራን አድማጭ ተመልካቾች፣ እዚሁ ጋር ተያይዞ መነሳት ያለበት ነገር ደግሞ የኪሎ መጠን ስንት ኪሎ ነው የሚይዘው ለሚለው በኢትዮጵያ አየር መንገድም በሳውዲ አየር መንገድም እኩል ነው። 46 46 ኪሎ ነው ይዛችሁ መሄድ የምትችሉት። ይህ ማለት ሁለት ሻንጣዎች፣ 23 23 ኪሎ የሚመዝኑ ሁለት ሻንጣዎች እና በእጃችን ደግሞ 7 ኪሎ ማለት ነው። ማለትም ከፕሌን ኪስ የምትገባዋ ማለት ነው። እና 46 ኪሎ ነው የሚፈቀደው ማለት ነው። ከ7 ኪሎ ዋጋ 53 ኪሎ ነው የሚፈቀደው ማለት ነው። ክቡራን አድማጭ ተመልካቾች፣ እዚህ ጋር ተያይዞ እስር ቤት ያሉ ወገኖቻችን ስቃይሳ የሚለው ነው። በነገራችን ላይ ምነው ሳባዬ አሁንስ ዝም አልሽ ብላችሁኛል። ደከመኝ፣ ምን ላድርግ? እስር ቤት ላሉ እህቶቻችን ወንድሞቻችን መጮህ ከጀመርኩ እጅግ በጣም ብዙ ጊዜ ሆኖኛል። ሰሚ ስለሌለ በጣም ሰለቸኝ ማለት ነው። እና ለዛ ነው ዝም ያልኩት። በቃ ለፈጣሪ ብቻ እየጸለይኩ ፈጣሪን ብቻ እየለመንኩኝ እነዚህ ወገኖቻችን እውነት ወደ ሀገራቸው ይገቡ ወይ? እውነት መቼ ይሆን ስቃያቸው የሚያበቃው? መቼ ይሆን እናታቸው እንባዋን የምትጠርገው እያልኩ ነበረ። ነገር ግን አሁንም ቢሆን መፍትሄ የለው። እንግዲህ ስብሰባ አድርገው ነበረ። የውጭ ጉዳይ ሚኒስቴራት ስብሰባ አድርገው ነበረ። ነገር ግን ምንድን ነው ያሉት? በቅርብ ጊዜ ነው የሚሉት። በቅርብ ጊዜ። ይህን ቅርብ ጊዜ ግን መጨረሻው ናፈቀኝ ማለት ነው። ሁልጊዜም በቅርብ ጊዜ በቅርብ ጊዜ መባሉ ሰለቸን። በቅርብ ጊዜ ከተባለማ እኮ 2 ዓመታትን አስቆጠረ። 2 ዓመታት፣ እኔ እንኳን እስከማውቀው 2 ዓመታትን አስቆጠረ ማለት ነው። እውነት ለመናገር እጅግ በጣም ነው የሚያሳዝነው ማለት ነው። በቃ ሁሉ ነገር አሁን ላይ እስር ቤት ያሉትን ወገኖቻችን በምናይበት ሰዓት እጅግ ነው በጣም የሚያሳዝነው ያለው ነገር።
እንኳን አይደለም ሰው ለሆነ ሰው ላልሆነ ሰው ራሱ ያሳዝናሉ ማለት ነው። እዚህ ጋር ዋና focus ማድረግ ያለበት እኛ መውቀስ ያለብን የሳውዲ አረቢያን መንግስት አይደለም። ዝም ያለው ችላ ያለው የኛ መንግስት ነው፣ የኢትዮጵያ መንግስት ነው ችላ ያለው። በዛ ላይ ደግሞ ኤምባሲዎች እየሰሩ አይደለም፣ የሚጠበቅባቸውን እየሰሩ አይደለም። ስለዚህ ማነው መቀናጀት ያለበት? የኢትዮጵያ መንግስት፣ በሳውዲ የሚገኘው፣ በጅዳ የሚገኘው፣ ብቻ ሳውዲ ውስጥ የሚገኘው የኢትዮጵያ ኤምባሲዎች፣ ቆንስላዎች፣ ሲቀጥል ደግሞ የውጭ ጉዳይ ሚኒስቴራት፣ እነዚህ ሶስታቸው ተጣምሮ ቢሰሩ ኖሮ እስካሁን ለውጥ ይመጣ ነበር። እስካሁን የሚሰቃዩ ወገኖቻችን ወደ ሀገራቸው ይገቡ ነበር ማለት ነው። ስለዚህ ወገኖቻችን እስር ቤት ያሉትስ መቼ ነው የሚሄዱት? እስር ቤት ያሉትስ በእስር ቤት ለሚገኙ ወገኖቻችንስ የወጣ አዲስ ነገር የለም ወይ ለሚለው ምንም አዲስ ነገር የለም። የተባለው አዲስ ነገር ካለ በቅርብ ጊዜ ነው የሚሉት። የቅርብ ጊዜ ደግሞ የዛሬ ዓመት፣ የዛሬ 2 ዓመት ምናምን ነገር ልክ እንደባለፈው ማለት ነው። እና በዚህ ቅርብ ጊዜ coming soon የሚባለውን ነገር እንዴት እንደምጠለው ይሄንን ቋንቋ ማለት ነው። በቅርብ ጊዜ በቅርብ ጊዜ ይሳካል የሚለው ነገር እንዴት እንደምጠለው፣ ተሳክቶ ካላየሁት በስተቀር በቅርብ ጊዜ ለሚለው ነገር በጣም ነው የምጠለው። Coming soon ሰለቸን እኮ ሰለቸን። እና እውነት በጣም ነው የሚያሳዝነው ማለት ነው። እጅግ ነው በጣም የሚያሳዝነው። እንዳለ በ social media አሁን ላይ ስለነሱ በጣም ድምጽ እየተሆነ ነው። በቲክቶክ ብትሄዱ፣ በፌስቡክ ብትሄዱ፣ በዩቱብ ብትሄዱ ያው ሁሉም ቢሆን ስለ ወገኖቻቸው በሳውዲ አረቢያ ለሚገኙ ኢትዮጵያውያን ቋንቋ በሚችለው፣ አረበኛ የሚችለው በአረበኛ፣ በራሱ ቋንቋ በሚችለው በራሱ ቋንቋ በሚችለው እያስተላለፈ ነው ያለ። ነገር ግን አሁንም ቢሆን ወፍ የለም ማለት ነው። እናም በእስር ቤት በሚገኙ ወገኖቻችን አዲስ ነገር ሲመጣ፣ አዲስ ነገር ሲኖር ይዤ እመጣለሁ ማለት ነው። ነገር ግን እስካሁን ድረስ ምንም አዲስ ነገር የለም። እና እኛ ደግሞ እንዴት ነው መርዳት ያለብን? በጸሎታችን እናስባ፣ በየሃይማኖታችን በጸሎታችን እናስባቸው። ይህ ካልሆነ በስተቀር መንግስትስ ዝም ብሏል ማለት ነው። እና ይህንን ማድረግ ያለብን ጸሎት ማድረግ ለነሱ አንድ በጣም ትልቅ ነገር ነው። ይህንን አድርግላቸው ነው የምለው። ክቡራን አድማጭ ተመልካቾች፣ ዋና ዋናዎችን ለመድገም ያህል አሁን ላይ በመደበኛ በረራ የሚያካትተው ህጋዊ የመኖሪያ ፈቃድ ወይም ደግሞ ኢቃማና ቪዛ ያላችሁ፣ በየመዳም ቤትም ይሁን በሌላ የስራ መስክ ይሁን ተሰማርታችሁ ያላችሁ፣ ህጋዊ የመኖሪያ ፈቃድ ያላችሁ፣ ህጋዊ የመኖሪያ ሰነድ ያላችሁ ልጆች ናቸው ወደ ሀገራችሁ የምትሄዱ በህጋዊ መንገድ ማለት ነው። ነገር ግን የመኖሪያ ፍቃድ የሌላችሁ ማለትም ህጋዊ ያልሆናችሁ ደግሞ ያው እናንተ በቆንስላው ወይም ደግሞ በኤምባሲው አማካኝነት የሚደረጉ ነገሮች ተደርጎላችሁ ነው እንግዲህ እንደሆነ ቀደሙ ወደ ሀገራችሁ የምትሄዱ ማለት ነው እንጂ በዚህ በረራ ላይ እናንተን አያሳትፍም ወይም ደግሞ ለእናንተ አይሆንም ማለት ነው። የትኬት ዋጋ ወደ ኢትዮጵያ አየር መንገድ ስንሄድ እንግዲህ 1204 የሳውዲ ሪያል ሲሆን የሳውዲ አየር መንገድ ደግሞ 795 የሳውዲ አረቢያ ሪያል ነው ማለት ነው። የሻንጣ መጠንም ተናግሬ ያለው 46 ኪሎ ነው መያዝ የሚቻለው። ሁለት 23 23 ኪሎ የሚመዝኑ ሻንጣዎች በድምሩ 46 ኪሎ፣ በእጃችን 7 ኪሎ ነው መውሰድ የሚቻለው ብዬ ተናግሬ ያለው። ዋና ዋናዎቹን ለመድገም ያህል ነው ማለት ነው። ለአሁኑ የነበረ መረጃ ይህንን ይመስል ነበረ። ከሰዓታት በኋላ ደግሞ በሌላ ቪዲዮ መለሳለሁ። እናንተ በጠየቃችሁ መሰረት የሰራሁት ቪዲዮ አለ ማለት ነው። ስለዚህ በሱ መለሳለሁ። እስከዛው እኔንም እናንተንም ቸር ያቆየን። ሰላማችሁ ይብዛልኝ። ቻው።